ይህን ጥቃት በሚፈጽምበት ጊዜ ከቤተሰቦቻችሁ መካከል የምትወዷቸው፣ እኛም የምንወዳቸው፣ የምታከብሯቸው፣ የምናከብራቸው አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችንና ልጆቻችን ከጎናችሁ የተወሰዱባችሁ እዚህ የተገኛችሁ የተሰዉ ወገኖች ቤተሰቦች እንኳን ደህና መጣችሁ። እንግዲህ ያው ዛሬ ፕሮግራሙን ያዘጋጀው የሐይቅ እና ተሁለደሬ እና አካባቢዋ የበጎ አድራጎትና የልማት ኮሚቴ ያለ። ይሄ የልማት ኮሚቴ በባህላችን ሀዘንተኛን ቤቱ ሄደው ቢደርሱት መልካም ነበረ። ሆኖም ሰው ቁጥር በዛና አይ ጉዳታችንንም መጽናናታችንንም አንድ ላይ ብናደርገው ደግ ነው ብለን ሰብሰብ ብለን የሃይማኖት አባቶች ባሉበት ምክር ሰጥተው፣ የሀገር ሽማግሌዎች ባሉበት አጽናንተው መሸኘት ስላስፈለገ ከገጠር በተጎዳ ሰውነታችሁ በተጎዳ ስነ ልቦናችሁ እዚህ ድረስ ስላመጣናችሁ ያው ትልቅ ይቅርታ ነው የምንጠይቀው። ፈጣሪ እንግዲህ ዋጋችሁን ይክፈላችሁ። የሞቱትን የተሰዉትን ወገኖቻችንንም ፈጣሪ በደጋጎቹ ጎን አድርጎ የሰማይ ቤታቸውን እንዲያስተካክልልን የሁላችንም ጸሎት ነው፣ ምኞትም ነው። ፈጣሪም በግፍ የተገደሉትን ያያልና ከተገፉት ጎን ስለሆነ እናንተንም ጽናቱን እንዲሰጥልን እየተመኘን እዚህ ላሉት ብቻ ሳይሆን በሀገራችን በዚህ በአስከፊ ቀባሪ አጥተው በየሜዳው አሞራ የበላቸው ብዙዎችም አሉና ለእነሱም ጭምር የህሊና ጸሎት አድርገን መጀመር ስላለብን አደራ ሁላችንም ሀዘናችንን እንድንችል ፈጣሪ እንዲረዳ፣ አያስችልም ግን እንድንችል መርሃ ግብራችንን ብሶታችንን ለሚመለከተው ለማድረስ ስለሆነ ዓላማው ሁላችንም እንድንረጋጋና መርሃ ግብራችንን ሁላችንም ካለንበት ተነስተን የአንድ ደቂቃ የጋራ የህሊና ጸሎት አድርገን ወደ ቀጣዩ መርሃ ግብር እንድንገባ ስለሚያስፈልግ ሁላችንም ከመቀመጫችን እንነሳ። እሺ፣ እናመሰግናለን። እንግዲህ የዚህ መርሃ ግብር ዋና ዓላማ የመጀመሪያው በወራሪው የትግራይ ኃይል በተከፈተብን ጦርነት በወረዳችን ተሁለደሬ ወረዳ 23 ቀበሌዎች አሉ። በሆነ ጉዳት አድርሶብናል። ከንብረቱም ከምኑም በላይ የሰው ሕይወት ይቀድማልና ዛሬ ይሄ የበጎ አድራጎትና የልማት ኮሚቴ የተሰዉ ጀግኖቻችንን፣ እኛ ሟቾች ብለን አንጠራም፣ ጀግኖች ናቸው። አካባቢያቸውን ሳይለቁ እዚሁ ተፋጠው እስከ መጨረሻዋ ህቅታ ድረስ ዋጋ የከፈሉ ወገኖች ናቸው። ስለዚህ ዛሬ ጠንክሩ የምንላችሁ ለአገር የተከፈለ መስዋዕትነት ስለሆነ ስማቸው ከመሬት በላይ ነው። የከበሩ ናቸው፣ ጀግኖች ናቸው፣ ለሀገራቸው ነው ደማቸውን የሰጡት ብለን ነው ዛሬ የጠራናችሁና የተሰዉ ወገኖች ቤተሰቦች ይሄን አውቃችሁ ጀግና ልጆች፣ ጀግና ባሎች፣ ጀግና አባቶች፣ ጀግና ሚስቶች፣ ጀግና ልጆች ናቸው። ሰው እንቅፋትም ሲሰርቅም ሩጦ ስጋም እበላለሁ ብሎ ትን ብሎት ይሞታል። ስለዚህ የእናንተ ወገኖች የእኛ ወገኖች የሞቱት ግን ሀገር አንሰጥም ብለው ነውና ይሄንን ቤተሰቦቻቸውን ማጽናናት የተሰዉ ወገኖቻችንን ደግሞ ማክበር ነው የዚህ መርሃ ግብር ዋና ዓላማ። ሁለተኛው አሁን የደረሰብንን የሰው ማጣት፣ የህይወት ማጣት፣ የስነ ልቦና ውድቀት፣ የሀብት ማጣት፣ ሌሎችን ያጣናቸውን ነገሮች መልሰን መተካት፣ አንድነታችንን ማጠናከር፣ የነበረንን መፈረካከስ አጥፍተን ጠንካራ የሆነ ህብረት፣ ጠንካራ የሆነ አንድነት እንድንፈጥር ነው ይሄ መርሃ ግብር። ሌላው በዚህ በተዘጋጀው መርሃ ግብር አሁን በኦንላይን አረብ ሀገር ያሉ የእናንተ እህቶች፣ ውጭ ሀገር ያሉ ልጆች ይከታተላሉ ፕሮግራሙ። ስለዚህ ለሀገራቸው መክፈል ያለባቸው መስዋዕትነትን እስከ መጨረሻው ድረስ እንዲከፍሉ ማድረግ ማስተሳሰር ነው። ስለዚህ ይህንን አስበን ሁላችንም እንድንረጋጋ፣ መርሃ ግብራችን እንድናስኬድ፣ ፈጣሪም እንዲያስችለን ሀገራችንንም እንዲጠብቅልን ምኞታችን ነው። በዚህ መሰረት መርሃ ግብሩን አስተዋውቃችኋለሁ። የመጀመሪያው መርሃ ግብራችን ዝግጅቱን ያዘጋጀው የሐይቅ ተሁለደሬና አካባቢዋ የበጎ አድራጎትና የልማት ኮሚቴ በተለያየ መንገድ ብዙ ስራዎችን ሲሰራ ቢቆይም ይሄን ከጦርነት ጋር የተያያዘውን ስራ ግን ከመስከረም ወር ጀምሮ ከተማና ወረዳ ያሉ አመራሮቻችን ጋር ውይይት አድርገን የሃይማኖት አባቶችን ጠርተን ስራ ተጀምሯል። ስለዚህ ይህን ፕሮግራም ያዘጋጀው ይሄው በጎ አድራጎትና ልማት ኮሚቴ ስለሆነ የበጎ አድራጎትና የልማት ኮሚቴው ሰብሳቢ አቶ ሰይድ እንድሪስ መግቢያ እና እንኳን ደህና መጣችሁ ብለው ንግግር ያደርጋሉ። ከዚህ በመቀጠል የሐይቅ ከተማ አስተዳደር ምክትል ከንቲባ በመካከላችን ይገኛሉ። አቶ መስዑድ አበራ መልእክት ያስተላልፋሉ። ባህላችን፣ ሃይማኖታችን፣ ስርዓታችን ሁሉ ለዓለም የሚታይ ነውና እነዚህ ሁለት ትልልቅ አባቶቻችን እንዲህ ተከባብረው ተዘያይረው አይደል? ለዚህ ነው የተጠራራ ነው እና እናመሰግናለን። ከዚህ በመቀጠል አቶ ሰይድ እንድሪስን ጋብዝ።
ሰይድ እንድሪስ እባላለሁኝ። የተወለድኩት 015 ቀበሌ ነው። አሁን የምኖረው ደሴ ነው። የተማርኩትና ያደግኩት ሐይቅ ከተማ እዚሁ ሰፈር ነው እና ብዙዎቻችሁ አሳድጋችሁናል፣ አብልታችሁናል፣ አጉርሳችሁናል። ምናልባት በዚህ ክፉ ሁኔታ ላይ ባይሆን ኖሮ ደስ ይለን ነበር መገናኘታችን። እንግዲህ የአላህ ፈቃድ ሆኖ ዛሬ በዚህ ሁኔታ ተገናኝተናል። የተከበራችሁ የሰማዕታት ቤተሰቦች፣ የሐይቅ ከተማና የተሁለደሬ ወረዳ የመንግስት አመራር ኃላፊዎች፣ የሃይማኖት አባቶች፣ የእድር አመራሮች፣ የሀገር ሽማግሌዎችና ልዩ ልዩ የማህበረሰብ ክፍሎች እንዲሁም ጥሪ የተደረገላችሁ የክብር እንግዶቻችን እንኳን በደህና መጣችሁ ለማለት እወዳለሁ። ከሁሉ አስቀድሜ በዚህ በታሪክ አጋጣሚ ባልተለመደና ባልተጻፈ፣ ባልተነበበ፣ ባልተነገረን ሁኔታ ውስጥ ያለን ትውልድ ሆነን በተፈጠረብን ሁኔታ ፊታችሁ በመቆማችን የተሰማንን ጥልቅ ሐዘን በኮሚቴውና በወንድሞች ስም ለመግለጽ እወዳለሁ። እንግዲህ ይህ ኮሚቴ ሲቋቋም በበጎ ፍቃድ በራሱ ተነሳሽነት የቆመ የተዋቀረ ኮሚቴ ነው። ስያሜው ምንድን ነው ያልነው? የሐይቅ ተሁለደሬና አካባቢዋ ተወላጆችና ወዳጆች የበጎ አድራጎትና የልማት ኮሚቴ ብለን ሰይመነዋል። አመሰራረቱ እንደምታስታውሱት በወረዳችን በነሐሴ ወር የ2013 የመጨረሻዎቹ ቀናት አካባቢ በሐይቅ ተሁለደሬ አካባቢ በአራት ቀበሌዎች ላይ ወራሪው ኃይል ወሮን በነበረበት ጊዜ በተፈጠሩት አደጋዎች አራቱ ቀበሌዎች ላይ ተፈጥረው የነበሩበት ወቅት ይህን ጥያቄ ለመመለስ ራሳችንን አቋቁመናል። ኮሚቴው ሰባት አብይ ኮሚቴ አባላት እና ሌሎች ሶስት የንዑሳን ኮሚቴ አባላት ያሉት ሆኖ ተዋቅሮ ነበረ። የችግሩን አሳሳቢነትና የጥቃቱን ሕመም በማጤን በአቅም ለመመከት እንዲቻልና የሀብትና የስነ ልቦና ዝግጅት ማህበረሰባችን ውስጥ ለመፍጠር ነበረ ዓላማችን። ይህንን ስናደርግ የመጀመሪያ እያደረግን የነበረው የነበረበት ጊዜ ስለነበረ በአራቱም ቀበሌዎች ላይ አቅማችን በቻለ መጠን ለ350 አካባቢ አባወራዎች ለማከፋፈል ችለናል ማለት ነው። ሌላ ይሄ እንደዚህ እንዳለ ጦርነቱ እንደምታስታውሱት ሁኔታዎቹ ተቀልብሰው እንደገና ዳግም ይሄ ወረዳ በተያዘበት ጊዜ እዚህ የነበርነው ኮሚቴዎች ስራውን ማስቀጠል አልቻልንም። ሁላችንም ተበታትነን ነበረ። በተበታተንበት ጊዜ በተለያየ አቅጣጫ ተበታትነን ነበር። የነበረውን አካውንታችን ላይ የነበረውን ሳንቲም አውጥተን ለተጎጂና ከቤታቸው ለወጡ ለተፈናቀሉ የህብረተሰብ ክፍሎች ድጋፉን ለማድረግ የምንችልበት ሁኔታ አልነበረ። ምክንያቱም ሂሳቡን እንድናንቀሳቅስ የወከልናቸው ሰዎች በተለያየ አቅጣጫ ተበታትነው ስለነበር ሂሳቡ ላይ ፊርማ ፈርሞ ማውጣት አይቻልም ነበር እና ያ በሆነበት ሁኔታ ወደ አዲስ አበባ ብዙ ሰው ሄዷል። አዲስ አበባ ላይ ሌሎች ችግሮቹ የከፋ በየበረንዳው ላይ የወደቁ ወንድምና እህቶችም ስለነበሩ፣ በየበረሃው ላይ እየተንከራተቱ የነበሩ ወንድምና እህቶች ስለነበሩ፣ አሁንም ውጭ ሀገርና አዲስ አበባ የሚኖሩ የከተማዋና የወረዳው ተወላጆችና ወዳጆች ሌላ አካውንት ክፈቱና እንደ አዲስ አሰባስባችሁ የተወሰኑ ልጆችን እንኳን ደግፉ የሚል ጥያቄም ቀርቦ ስለነበረ በዛ መሰረት አዲስ አበባ ላይ ሌላ አካውንት ተከፍቶ እንደ አዲስ እንቅስቃሴ ተጀምሮ 155,100 ብር ለመሰብሰብ ተችሎ በዚህም 118 ወንድምና እህቶችን የተለያየ መጠን ያለው ድጋፍ ለማድረግ ተችሏል፣ አዲስ አበባ ላይ ማለት ነው። ከዛ እንደተመለስን በመጨረሻ ሁኔታዎቹ ተስተካክለው ወደ ሰፈራችን ለመመለስ በተደረገው ጥረት በርካታ ወንድምና እህቶች የትራንስፖርት ችግር ስለነበረ አዲስ አበባ ላይ ያሉ የአካባቢው ተወላጆችና ሌሎችንም ማህበራትን በማነጋገር የትራንስፖርት አገልግሎት ማህበረሰቡ በነፃ እንዲያገኝ ለማድረግ ከበርካታ ማህበራትና በጎ አድራጊ ወንድሞች ጋር በመተባበር የትራንስፖርት አገልግሎት በነፃ ወደ ከተማችን እንድንመለስ ለማድረግ የተቻለውን ያክል ተኪዷል። በዛም አመርቂ ውጤት ተገኝቷል። ካሰባሰብነው ገንዘብ ውስጥ ከ60 ልጆች በላይ ወደ ሀገራቸው እንዲመለሱ ድጋፉን ለማድረግና የትራንስፖርት አገልግሎቱን ክፍያ ለመፈጸም ችለናል ማለት ነው። እንግዲህ በመጨረሻ ወደ ትውልድ ቀያቸው አብዛኛው ሰው እንደምታስታውሱት በነፃ ትራንስፖርት አገልግሎት አግኝቶ የመምጣት እድሉን ተጠቃሚ ሆኗል። እነኚህን ነገሮችም የሀይቅ ከተማ ተወላጆችና ወዳጆች በአዲስ አበባና በውጭ የሚኖሩ ይህንን ድጋፍ እንዳደረጉልን ለእናንተ ለመግለጽ ነው። ምንም እንኳን እንግዲህ ስንጀምረው በአራት ቀበሌዎች የተፈጠረ ችግርን ለመቅረፍና ሁኔታዎችን ለማስተካከል የታሰበ ዝግጅት ያለን ቢሆንም ሁኔታዎቹ ከአቅም በላይ ሆነው የገቢ አሰባሰቡም ሆነ የእቅዳችንን መከለስ አስፈላጊ ሆኖ አግኝተነዋል። በዚህ መሰረት የተደረገው ነገር በተከፈቱት አካውንቶች ውስጥ አንደኛ በንግድ ባንክ 878,037 ብር ከ36 ሳንቲም፣ ዳሽን ባንክ 153,212 ብር ከ50 ሳንቲም፣ አቢሲኒያ ባንክ 120,239 ብር ከ81 ሳንቲም፣ አባይ ባንክ 75,084 ብር ከ02 ሳንቲም፣ በድምሩ 1,226,663 ብር ከ70 ሳንቲም በተከፈተው አካውንታችን ገቢ ለመሰብሰብ የቻልን መሆኑን እና ይህንን ያደረጉ ወንድምና እህቶችን እንድታመሰግኑልንም እንጠይቃለን። ይህንን ገንዘብ ይዘን በወረዳችንና በከተማችን የተፈጠረውን ችግር ስንዳስስ በችግሩ ልክና ድጋፍ ለማድረግ ስለማንችል ከክፉ ክፉ ይሻላል በሚል ከክፉ ክፉውን በመምረጥ ወገኖቻችን፣ ወንድሞቻችን፣ እህቶቻችንና ልጆቻችንን ያጣ ቤተሰቦቻችንን ለማስተዛዘንና ለመጠየቅ ምርጫ አድርገን የመጀመሪያ ስራ የመጀመሪያ ድጋፍ ያደረግነው በአካውንት በተሰበሰበ ገንዘብ እናንተን እናቶቻችን፣ ወንድሞቻችንና እህቶቻችንን ጠርተን መምጣት ባንችል እንኳን ጠርተን አላህ ይሶብራችሁ ብለን እንደ ወግ እንደማዕረጉ አባቶቻችን ጋር፣ ሃይማኖት አባቶች፣ የሀገር ሽማግሌዎችና ታላላቅ አባቶች ጋር ሆነን ለቅሶውን ለመድረስ የወሰንና በዚህም 321 ሰዎች በተሁለደሬና በሀይቅ ከተማ የሰማዕታት ቤተሰቦች እንደሚኖሩ የሀይቅ ከተማ አስተዳደርና የተሁለደሬ ወረዳ ጽሕፈት ቤቶች 321 ሰዎች ከተሁለደሬና ከሀይቅ ከተማ ሰማዕታት እንዳሉን ዝርዝሩና ሊስቱ የተሰጠን በመሆኑ በሱ መሰረት እነሆ ዛሬ እናንተ ጋር ተገናኝተን እሷን ድጋፍ ለማድረግና ሀዘናችንን የጋራ ለማድረግ ረጂ ወንድሞቻችሁንና ልጆቻችሁን በውጭ ያሉ የጣሉብንን አደራ ለእናንተ ለማድረስ ነው ማለት ነው የዛሬው ፕሮግራም የተያዘው። የሆነ ሆኖ ሞታችን አሳዛኝ እንጂ አሳፋሪ አይደለም፣ አልነበረምም። ይሄንን ግንዛቤ ውስጥ በማስገባት እያንዳንዳችን ሀዘናችንን በልክ ልናደርገውና ቀጣይ ያሉብንን ሁኔታዎች በጋራ ልንወጣ እንድንዘጋጅ ያስፈልጋል የሚል መልእክት አለን። ሌላ እንግዲህ ከወዳጆቻችንም ሆነ ከጠላቶቻችን እንደተማርነው በየትኛውም ዓለም ጥግና በየትኛውም የትምህርትና የኑሮ ደረጃ ያሉ ወንድምና እህቶችን ይህንን ዘር ሳይጠይቅ አቅፎ ስሞ ሳይጠግብ አጉርሶ ሳይለብስ አልብሶ፣ ሳይማር አስተምሮ ያሳደገንን ማህበረሰብ ለማገዝ ለመርዳትና ተከፍሎ የማያልቅ ባለዕዳ መሆናችንን በመረዳት አንድ ጠንካራ የሲቪክ ማህበር በከተማው ውስጥ የሚንቀሳቀስ መመስረት እንደሚገባን ላሳስባችሁ እወዳለሁ። ይሄ መጪው ጊዜ አይደለምና ተከፋፍለን በጋራም ሆነን እጅግ በጣም challenge ሊያደርግ የሚችል፣ ሊፈታተነን፣ ሊገዳደረን የሚችል ችግር ያለብን መሆኑን በማወቅ በመጪዎቹ ጊዜያት ልጆቻችንን፣ ወንድሞቻችንን በውጭም ያሉ በውስጥም ያሉትን ወደ አንድነት፣ ወደ ህብረት፣ ወደ መተጋገዝ፣ ወደ መረባረብ ላችሁ ነገር ምንድነው? እንግዲህ ማህበረሰቡ ላይ ልንሰራ የሚገባቸው በርካታ ነገሮች አሉ። ከመነቃቀፍ መመሰጋገንን እንድንለምድ፣ የራሳችንን ሰው ማድነቅ ላይ ትኩረት እንድናደርግ፣ የፖለቲካ ተሳትፏችን እንዲዳብር እኔ በግሌ አደራ ልላችሁ እወዳለሁ። ፖለቲካን ሸሽተን ሰውን ጠልተን የምንገፋው ዓለም ውስጥ አይደለም ያለነው። ህብረት በግድ ያስፈልገናል። መረዳዳት በግድ ያስፈልገናል። መገፋ ማመስገን እፈልጋለሁ እንደ ኮሚቴው እንድንሰባሰብ ላደረጋችሁን፣ ለጠራችሁን፣ እንድንሰራም ሰበብ ለሆናችሁን በበኩሌ ለታሪኩ ታምራትና ለጓደኞቹ ምስጋና ይድረስ ብያለሁ። ባለመሰልቸት በተለየ ሁኔታ በመሮጥ ሌሊቱንም ቀኑንም በመስራት ጓደኞቹን በማስተባበር ሳይሰለች እዚህ ላደረሰን ለሱልጣኑ አባተና ለጓደኞቹ ምስጋናዬን አቅርቡልኝ። ሌላ የመሰብሰቢያ አዳራሽን፣ ገንዘብን፣ መኪናንና ጊዜን ሳይሰስት ከጎናችን ሆኖ ስራውን ትቶ ሲደግፈን የነበረውን አብይ ዮሴፍን እና ጓደኞቹን ማመስገን እንፈልጋለን። የግል ስራችሁን ትታችሁ፣ ሱቃችሁን ዘግታችሁ፣ ቤተሰባችሁን በትናችሁ ከእኛ ጋር ወደ ላይ ወደ ታች በማለት አገር ቤት በመሄድ፣ ገጠር በመግባት፣ ከተማ በመሄድ የተለያዩ ግንኙነቶቻችሁን በመጠቀም ወንድምና እህቶቻችን እንዲያግዙንና እንዲረዱን እንዲያምኑን ላደረጋችሁ የኮሚቴው ሙሉ አባላት ምስጋናዬን ማቅረብ እፈልጋለሁ በኮሚቴው ስም። ሌላ ከመንግስት በኩል የሚያስፈልገንን ድጋፍ እንቅፋት እንዳይደርስብን የእኛ ናቸው እንዲሰሩ አዘናቸዋል፣ አጋዦቻችን ናቸው፣ ልጆቻችን ናቸው ብሎ እውቅና ለሰጠን ለሐይቅ ከተማ አስተዳደር እና ለተሁለደሬ ወረዳ አስተዳደር ባለሙያዎችና ኃላፊዎች ልባዊ ምስጋናችንን ማቅረብ እንፈልጋለን። ልዩ ምስጋና የምናቀርብላቸው እህትና ወንድሞች አሉ። አረብ ሀገር ሁላችሁም የምታስታውሱ ምናልባትም የምታውቋቸው ሊሆን ስለሚችሉ አረብ ሀገር ያሉ እህትና ወንድሞች ሳይተርፋቸው ካፋቸው ከፍለው ሳይተርፋቸው የሰው ፊት እየገረፋቸው ሽንት ቤት አጥበው የኛ እናቶች ውለታ አለብን ብለው ሳንቲማቸውን ለማያውቁን ሰዎች የሰጡ አረብ ሀገር የሚኖሩ ልጆች በሃናን አሊ ኢብራሂም እና ጓደኞቿ ምስጋናችን በእናንተ ስም ይድረስ ብለናል። ሌላ የሐይቅ ዳር ወጎች በሚል አካውንት የሚንቀሳቀስ ሳሙኤል ሀሰን የሚባል ልጅና ጓደኞቹ እጅግ እጅጉን ድርሻ ነበራቸውና ምስጋናችን እንዲደርስልን እንፈልጋለን። ሌላ በአዲስ አበባና በአገር ውስጥ ያሉ የሐይቅ ከተማ ተወላጆችንና ወዳጆችን በማንቀሳቀስ በተለያዩ የመገናኛ ብዙሃን በማስተዋወቅና ወንድምና እህቶቻቸውን በማስተባበር ድጋፍ ላደረጉልን ለእነ ትዕግስት ሀሰንና ጓደኞቻቸው ምስጋናችን እንዲደርሳቸው አድርጉልን። እንግዲህ ይሄን ካልኩኝ ጊዜውን ለማሳጠር ያክል እየቆራረጥኩ ነው የማቀርበው። ይማር፣ አላህ ነፍሳቸውን ይማር። አንድም ሰው በአሳፋሪ ሁኔታ የሞተብን ሰው የለም። ሞቱ የጀግና ሞት ነው። ተበዳዮች ናቸው። አላህ ዘንድ ነፍሳቸው በአላህ ዘንድ የተመሰገነች ናት። ይሄንን አባቶቻችን ያስተምራሉ፣ አባቶቻችን ይነግሩናል። በአሳፋሪ ሁኔታ የሞተብን ሰው የለም። ያም ሲሆን በአሳፋሪ ሁኔታ ቀያችን ውስጥ መጥተው ቀያችን ደጃፋችን መጥተው የተረፈረፉትንም ማስታወስ ተገቢ ነው። ሰው በር ላይ ለመዞለም፣ ለመዝረፍ፣ ለመድፈር፣ ለመግደል መጥተው የሞቱትንም ማስታወስ ነው። ሁሉም ሀጅ ናቸው። ሁሉም ሄደዋል። አቀባበላችንን አቀባበላቸውን ፈጣሪያችን ያውቀዋል። ስለዚህ አላህ የሞቱትን ለጀነት ያርግልን። ያላችሁትን ቋሚ ቤተሰቦቻችንን ደግሞ አላህ ይሶብራችሁ፣ ጽናቱን አላህ ይስጣችሁ። እንግዲህ ቤተሰቦቻችንን በሙሉ አላህ ያጽናልን። ቀሪውን ጊዜ ግን በጋራ እንድንሆን አደራ እንላለን።
ብቻችሁን አይደላችሁም። ወንድም አለ፣ እህት አለ፣ አገር አለን። ቢያንስ አገር ተርፏል። ስለዚህ ይሄ ጊዜ እንዳይመጣ ግን አሁንም መደራጀት ያስፈልጋል። አንዳንዴ ከመንግስት አካባቢ የሚደረጉ ጫናዎች ሲኖሩ ቶሎ መሸርሸርና መቦርቦር።
እሺ፣ ወንድማችንን እናመሰግናለን። እውነት ለመናገር ሰብሳቢ ስናደርገው ከደሴ ነው በራሱ እየተመላለሰ እኛንም እያነቃ ያለውና እድሜውን ሳብ ያድርግልን። አሁን ከዚህ በመቀጠል የሀይቅ ከተማ አስተዳደር ምክትል ከንቲባ አቶ መስዑድ እንዲሁ መልእክት ያስተላልፉልናል። ወደ አቶ መስዑድ።
አመሰግናለሁ። እኔ እንኳን ብዙ ምለው የለኝም። ወንድሞቼ አቶ ሱልጣኑ አባትና ወንድሜ ሰይድ ብዙ ብለዋል። እንደ አጠቃላይ ይህንን ሰማዕታቶቻችንን ለመዘከር፣ ለማሰብ፣ የሰማዕታት ቤተሰቦችን ለማጽናናት በክብር ለተገኛችሁ የሰማዕታት ቤተሰቦች፣ የሃይማኖት አባቶቻችን፣ የሀገር ሽማግሌዎቻችን እንዲሁም የሀይቅ ከተማ እና የተሁለደሬ ወረዳ አመራሮች፣ ወንድሞቼ፣ የዚህ የበጎ ልማት ማህበር የበጎ አድራጎት ልማት ማህበር አባላቶችና አመራሮች እንኳን በሰላም በደህና አገናኘን፣ ለዛሬው ቀን እንኳን ለዛ በቃን ማለት እፈልጋለሁኝ። እንደ አጠቃላይ የህወሓት ወራሪ አካባቢያችንን ሲወር በተወሰነ መልኩም ቢሆን ሳይገባን የህዝብ ድጋፍ ነበረው። መንገድ እንመራም ነበር ልጆች ብንሆንም ማለት ነው። ሳይገባን ለ30 ምናምን ዓመት ለ30 32 ዓመት ህዝባችንን የመከራ ጫና በፈልገው መልእክት ምንድን ነው? የተሰዉ መስዋዕት የሆኑ ወንድሞቻችን፣ እህቶቻችን፣ አባቶቻችን ቅድም ወንድሞች እንዳሉት በጣም የክብር መስዋዕትነት ነው። እናንተም የሰማዕታት ቤተሰቦች ሳትተክዙ አንገት ሳትደፉ ይበልጡንም ደግሞ ወኔና እልህ ሰንቃችሁ እየተጋገዝ አገራችንን ወደፊት የምናራምድበትና ቀጣይም ይሄን የጥፋት ኃይል እስከ መጨረሻው የምንቀብርበትን ቁመና ልንይዝ ይገባል ማለት ነው። በመጨረሻ ማለት የምፈልገው እውነት ለመናገር ይሄ የልማት ማህበር አንዱ የመገናኛችን አንድ የመሆን ተምሳሌትን አሳይቶናል ማለት ነው። እንደ አጠቃላይ ይሄ የልማት ማህበር ለአንድነታችን የመጀመሪያው ምሳሌና ግንባር ቀደም ነው። ስለዚህ ይሄ የልማት ማህበሩ የጀመረውን የመደጋገፍ፣ የአንድነት፣ የመረዳዳት መንፈስ በአካባቢያችንም ይበልጡንም እያጠናከር የምንሄድበት ከመጎነታተል፣ ከመዘነጣጠል፣ ኃይል ከመቀማማት ወጥተን አንድ እየሆን አካባቢያችንን የምናለማበት ህዝባ እኔም በሂደቱ አውቀዋለሁና ይሄ የልማት ማህበር ሲመሰረት እውነት ለመናገር ቅድም የተጠቀሱት ወንድሞች እጅግ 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 በጣም ከባድ የጉልበት፣ የእውቀት፣ የገንዘብ መስዋዕትነት አድርገዋል። ጊዜያቸውን፣ ኑሯቸውን፣ ቤተሰቦቻቸውን ትተው ለዚህ ለበጎ ነገር በጣም ርብርብ ድጋፍ አድርገዋል። ስለዚህ በከተማ አስተዳደሩ ስም ላቅ ያለ ምስጋናዬን አቀርባለሁኝ። እከሌ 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 ብዬ ስማቸውን መዘርዘር ጊዜ የለኝምም፣ በርካቶችም ናቸው። እውነት ለመናገር ይሄ በጎ ነገር በጣም ትልቅ ነገር ነው። ከተማ አስተዳደር እኛም መደገፍ ያለብንን ድጋፍ እናደርጋለን። ወንድሜ የማህበሩ ሰብሳቢ ቅድምም የተናገረው ወደ ከፍ ያለ ሲቪክ ማህበር እናደራጀዋለን ብለዋል። ጥሩ ነው። በደንብ አድርገን ወደዛ ደረጃ ከፍ እንዲልም የድርሻችንን እንደ ከተማ አስተዳደሩ እንወጣለን። በጣም አመሰግናለሁ። በመጨረሻ ማለት የምፈልገው የሰማዕታት ቤተሰቦች ቅድምም ብየዋለሁኝ፣ አሁንም እደግመዋለሁ፣ አይዟችሁ። የተሰዉት ወንድሞቻችን፣ አባቶቻችን፣ እህቶቻችን ለአገራቸው፣ ለዳር ድንበራቸው፣ ለኢትዮጵያ ለምንወዳት ሀገራችን ነውና የሚያኮራ የክብር መስዋዕትነት ነው። አይዟችሁ፣ የተሰዉ ቤተሰቦቻችንን ወንድሞቻችንን አላህ ከደጉ ጋር ያሰልፋቸው፣ የላይኛውንም ቤት ያሳምርላቸው። አመሰግናለሁ።
አቶ መስዑድ እናመሰግናለን። እንዲሁ የተሁለደሬ ወረዳ መልእክት እንዲሁ አጭር መልእክት ያስተላልፉልናል።
የተከበራችሁ የሰማዕታት ቤተሰቦች፣ የተከበራችሁ የፕሮግራሙ አዘጋጆች፣ የተከበራችሁ የሐይቅ ከተማና ተሁለደሬ አመራሮች፣ የተከበራችሁ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች እንኳን በደህና ወደ ሐይቅ ከተማ ወደ ተሁለደሬ እምብርት በሰላም መጣችሁ እላለሁ። በዚህ ዝግጅት ላይ እንድትገኙ ጥሪ የተደረገላችሁ ክቡራትና ክቡራን እንግዶቻችን፣ የተከበራችሁ የዚህ ፕሮግራም ተሳታፊዎች፣ በክፋት እብሪት የተወጠረው የትግራይ ወራሪ ኃይል ሶስት ዓላማዎችን ይዞ ወደ አካባቢያችን ዘልቆ ገብቷል። ከነዚህ ሶስት ዓላማዎች አንደኛው የሀገሪቱን የመውጫና የመግቢያ በሮች በመዝጋት መንግስትን በማስጨነቅ የተያዙበትን አካባቢዎች በወረራ በገባበት አካባቢዎች የያዛቸውን አለሁ። ይህም ፕሮግራም ከመጀመሪያው አንስቶ የስራ ሂደታቸውን ስከታተለው ስለነበር ወንድሞቻችን ደከመኝ ሰለቸኝ ሳይሉ በከፍተኛ ወኔና መነሳሳት የወገን አለኝታነታቸውን አስመስክረዋል። የፕሮግራሙ አዘጋጆች ወይም የዚህ የበጎ አድራጎት ማህበር ወይም የዚህ የልማት ማህበር ገንዘባቸውን፣ ጊዜያቸውንና እውቀታቸውን ለወገናቸው በዚህ መልኩ በመዋላቸው አሁንም ድርብ ድርብርብ ምስጋና ይገባቸዋል። ከዚህ በመቀጠል በሀገር ውስጥም እና በተለያዩ የዓለም ክፍሎች ሆነው ለወገናቸው የሚችሉትን ሁሉ ላበረከቱ፣ ገንዘባቸው ሳይሸራረፍ ለተገቢው ዓላማ መዋሉን ላረጋግጥላቸው እወዳለሁ። ለተገቢው ዓላማ ውሏል። ገንዘባቸው ለተገቢው ዓላማ የዋለ መሆኑን ላረጋግጥ እወዳለሁ። በቀጣይም በመሰል ፕሮግራሞች በመሳተፍ በዚህ አስከፊ ጦርነት ወላጆቻቸውን ላጡ ሕፃናት፣ ልጆቻቸውን ላጡ እናቶችና አባቶች፣ ትምህርት ቤታቸውን ላጡ ሕፃናት ድጋፋቸውን አጠናክረው እንዲቀጥሉ ጥሪዬን አቀርባለሁ። ይሄ ማለት ምንድን ነው? በየአካባቢያችን ያሉ ትምህርት ቤቶች፣ በየአካባቢያችን ያሉ የጤና ተቋማት፣ በየአካባቢያችን ያሉ የግብርና ተቋማት እና ሌሎች ተቋሞቻችን የወንድሞቻችን ሞት የጀግና ሞት ነው። የእህቶቻችን ሞት የጀግና ሞት ነው። የአባቶቻችን ሞት የጀግና ሞት ነው። ነፍሳቸውን በገነት ያድርግላቸው እያልኩኝ እኛም በሀገር ውስጥ ያለነው በመተባበር፣ በውጭም ያሉት በመተባበር አካባቢያችንን በመገንባት ለቀጣይ ተልዕኮ የምንዘጋጅበት እንጂ አሁን ላይ በመስዋዕትነት በከፈሉ ወንድሞቻችን ሀዘን አንገታችንን ደፍተን የምንቆይበት ሳይሆን ለቀጣይ ትግል፣ ለቀጣይ ልማት የምንዘጋጅበት መሆን አለበት የሚል መልእክት እያስተላለፍኩ ለሰማዕታት ቤተሰቦች ከፍተኛ መጽናናትን እየተመኘሁ ንግግሬን በዚሁ እቋጫለሁ። አመሰግናለሁ።
አቶ መሐመድን ከልብ እናመሰግናለን። እውነት ለመናገር የትልቅ የክልል መድረክ ዞን ላይ አለ። ይሄንን የዞን የክልል መድረክ የዞኑ ዋና አስተዳዳሪ ዶክተር አብዱ ፍቃድ ሰጥተው ከዚህ የሚብስ ከህዝብ የሚብስ የለም ብለው ሁለቱንም አመራሮች እዚህ ተገኝተው ህዝባቸውን እንዲያጽናኑ፣ እንዲያረጋጉ፣ አንድነታቸውን እንዲገልጹ ስላደረጉልን የዞን አስተዳዳሪያችንን ዶክተር አብዱንም ከልብ እናመሰግናለን። አመስግኑ። ከዚህ በመቀጠል ወደ ሃይማኖት አባቶች መልእክት ሳንሄድ ያው በወሎኛው ቅድም እንደተገለጸው አገራችንን ቀና የሚያደርገው እውነት ለመናገር ወሎ አልሸሸም። ሸሽቷል እንዴ? ሸሽቷል። ብዙዎች ሸሽቷል ብለው ይናገራሉ። ወሎ በተለይም ሐይቅ እና ተሁለደሬ አልሸሸም። እናት ትኩስ እንጀራ ጋግራ ድሽቃ እየተወረወረ አይደል፣ መትረየሱ እየኖጋ መድፍ አጠገባቸው እያረፉ ሸበሬ ተራራ ካራ ጠጠር ድረስ እየወጡ ስንቅ ሲያቀብሉ ሲዋጉ ነፍጥ አንስተው ብዙ ተአምር ሲሰሩ ቆይተዋል። በተፈጠረው ስህተት ዋጋ ከፍለናል አይደል? ስለዚህ ወገኖቻችን የተሰዉት ወገኖች ጀግኖች ናቸው፣ ጀግኖች ናቸው እንጂ ፈርተው የሄዱ አይደሉም። ስለዚህ ሁላችንም ይሄንን አውቀን እንድንጽናና ነው። አንድ አባት የሚመርቅ ቡና እየጠጣን የሃይማኖት አባቶች መልእክት እንዲያስተላልፉ አንድ መራቂ አባት እንግዲህ ወይ ከታዳሚዎች ወይ ከሀገር ሽማግሌ።
አገር አማን ይሁን፣ መንግስታችንም ደህና ይሁን፣ መንግስታችንም በአቋሙ የጠና ይሁን። አረ እንደው ደህና እንሁን አቦ። እኛ እኮ ችግር እንዲህ ያለ ስደት አይተንም ሰምተንም አናውቅ። ከምዘም ተመቸም ተመቸም ሆኖ አገር የሚያጠፋ ስደት አይተንም አናውቅ። ኧረ ይሄን አጥፊ አላህ አጥፋው። ኧረ ደህና እንሁን። ኧረ ጎበዝ ተው ንቁ። አሁን ትንሽም ትልቅም አንበል፣ ሴትም ወንድም ጋራዋን ስራጯን እየያዘች ሁሉም ይታጠቅ። ሁሉም ድሉ የኛ ይሁን። ድሉ በድል እንቀናጅ።
صلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. إنا لله وإنا إليه راجعون። እኛ ወደ አላህ ነን፣ ወደ እርሱም ተመላሽ ነን። ምናልባት ይሄንን ታዕዚያ ወይንም ደግሞ የሞተባችሁን ወገኖቻችንን በየቤታችሁ እየመጣን ታዕዚያ ብንላችሁ ደስ ይለን ነበረ። ነገር ግን በጣም በዛ። ስለበዛ ያው በዚህ መልኩ ወንድሞች ጠርተዋችኋል። የሞተበት ሰው ተሄዶ ነበር እንጂ የሚደረሰው ንቶልና ታዕዚያ እንድረሳችሁ ማለት አልተለመደም። ለዚህ ያው መቼም ይቅርታ ጠይቀዋል እነሱ ማለት ነው። እኔ ግን ለሞተባችሁ ቤተሰቦች አንድ የቁርአን አንቀጽ ነው የማነሳላችሁ። አላህ ሱብሓነሁ ወተዓላ በሆነ በሆነ ነገር እንሞክራችኋለን ይላል። በፍራቻ፣ ነፍስን በማጥፋት ወይንም ደግሞ ሌላ ሌላ ነገሮችንም በማጥፋት እንሞክራችኋለን ብሎ መጨረሻ ላይ ያው እንዳይረዝም ስለፈለኩኝ ነው። ወበሽር ሷቢሪን ይላል። ታጋሾችን አብስራቸው ይላል። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዛ መከራ የመጣባቸው ጊዜ እኛ ወደ አላህ ነን ወደ እርሱም ተመላሽ ነን የሚሉትን ሰዎች አብስራቸው። ትዕግስት የሚባል ነገር ትልቅ ዋጋ አለው። እዚች ዱንያ ላይ ስንቀመጥ ብዙ መከራዎች ያጋጥሙናል፣ ብዙ ፈተና ያጋጥሙናል። የምንወደው ልጅ ሊሞት ይችላል። የምትወዱት ባልተቤታችሁ ሊሞት ይችላል። ሴትም ባልተቤት ልትሞት ትችላለች። አባቶቻችን ወደን አይደለም የሞቱብን፣ እየወደድናቸው ሙተዋል። ስለዚህ ሞት የመጀመሪያ አይደለም። ምናልባት ሰበቡ ሊለያይ ይችላል። ገጣሚዎች አረቦች እንደሚሉት ተነወዐት الأسباب والموت واحد ይላሉ። ምክንያቶቹ ቢለያዩ ሞት የሚባለው ነገር አንድ ነው። ሁሉም ያለ አጀሉ አልሞተም። የሞቱትም ሰዎች አላህ ስለጠላቸው አይደለም። የቲሞችንም አላህ ጠልቷቸው አይደለም የቲም ያደረጋቸው። እንዲሁም ደግሞ ባላቸው የሞተባቸውም እህቶቻችን አላህ ስለጠላቸው አይደለም፣ ለሕክማ ስለሆነ ሁላችንም ታጋሽ መሆን አለብን። ከታገስ ለእነሱ ዱዓ እያደረግንላቸው ምናልባት አንድ አይነት አቋም ኑሮን አላህ ዘንድ ከሄድንና ከሞት በአንድ ቦታ ልንሰባሰብ ስለምንችል የዱንያ መለየት መለየት ተብሎ የረባ የሚታሰብ ስላልሆነ ሁላችሁንም ሶብር እንድታደርጉ ነው መልእክቴን የማስተላልፈው።
ምናልባት ችግሮች እኛ ሀገር ላይ ብቻ አይደለም ያሉ፣ ልጆቻቸውን አጥተዋል። ግን ውረሩ ብለው አሰማርተው ነው ማለት ነው። ሲወሩ በያሉበት ሙተዋል። የእኛ ደግሞ ተወረን በቀያቸው ነው የሞቱት ማለት ነው። በቀይ ሞት ደግሞ ምንም ስላልሆነ ሁላችሁም ልታለቅሱና ልተክዙ አይገባችሁም ማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አባታችንን ከልብ እናመሰግናለን። ከዚህ በመቀጠል የኦርቶዶክስ ቤተክርስቲያን አባት ሊቀ ስዩማን ታደሰ ኃይሌ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን የሰማዕታት ቤተሰቦች፣ እንደዚሁ ደግሞ ለዚህ ታላቅ ክቡር ለሆነው ፕሮግራም የታደማችሁ የመንግስት ተወካዮችና የሐይቅ ከተማና አካባቢዋ ሽማግሌዎች፣ ቅድስት ቤተ ክርስቲያንን በመወከል የሰማዕታት ቤተሰቦችን ለማጽናናት፣ አዎ፣ በሰማዕትነት ያረፉትን ወገኖቻችንን ነፍሳቸውን ይማር ለማለት፣ በጋራ ደግሞ እግዚአብሔር ያጽናችሁ ብለን ለቅሶ ለመድረስ እንግዲህ ያለንን ቤተ ክርስቲያኗ የተሰማትን መልእክት እናስተላልፋለን። ሰማዕታት የሚለው አባባል ሰማዕት፣ ሰማዕታት ራሱን የቻለ አባባል አለው። ኩሉ የሐውር ውስተ አሐዱ መካን ይላል የቤተ ክርስቲያን አስተምህሮ መጽሐፍት ክፍል 1። ሁሉም ሰው በአንድ መንገድ ወደ አንድ ቦታ ይጓዛል። ይህ ማለት ምንድን ነው? ስጋ የለበሰ ሁሉ ጊዜውን ይጠብቃል እንጂ የተቀዳ ሳይጠጣ ስጋ የለበሰ ሳይሞት አይቀርም። ሁሉም በአንድ መንገድ ወደ አንድ ቦታ ይጓዛል፣ ይሄዳል። እነዚህ ደግሞ ዛሬ በዚህ የተሰባሰብንባቸው ልጆቻችን ወደ ፈጣሪያቸው የተጠሩት ሰማዕታት ናቸው ብለናል። እውነት ነው፣ ሰማዕታት ናቸው። ሰማዕት ማለት በበጎ ዓላማ፣ ለበጎ ነገር፣ ለተቀደሰ ዓላማ አጥንቱን የከሰከሰ፣ ደሙን ያፈሰሰ፣ ውድ የሆነችውን ሕይወቱን የሰዋ ማለት ነው ሰማዕት ማለት። አዎ፣ እንደዚሁ ሰማዕት የሚለው አባባል ዝም ብሎ ሕይወታቸውን መስዋዕት ሰጥተው አገራቸውን አስጠብቀዋል። የሞቱትም ደግሞ ጀርባቸውን ተመተው ሳይሆን ግንባራቸውን ተመተው በጀግንነት እንጂ በፍርሃት ሲሸሹ አይደለም። እውነት ነው፣ ወሎ ፈሪ አይደለም። ንጉሥ ሚካኤልም እንደዚሁ ተከተለኝ ባሉ ጊዜ ከወሎ የቀረ የለም፣ ወንድም ሴትም። ዛሬም ቢሆን እናቶቻችን፣ አዎ፣ በተሁለደሬ ወረዳም ያደረጋችሁት የከፈላችሁት ሰማዕትነት ቀላል ግምት የሚሰጠው አይደለም። ልጆቻቸው ማን ያሳድጋቸዋል፣ እንዴት ይሆናሉ ትሉታላችሁ። የተወሰነ አንድ ታሪክ ልንገራችሁ እና ቋጫለሁኝ። በክርስትናው ሙሴ የምንለው፣ በእስልምናው ሙሴ የሚባሉት የነቢያት አለቃ ሊቀ ነቢያት ሙሴ፣ አዎ፣ ትልቅ አባት ነበሩ። እሳቸው እንደዚሁ በዚህ ምድር ሲኖሩ መልአከ ሞት መጣና ከመንገድ፣ ኦ ሙሴ ወልደ አንበረም፣ ሰላም እልሃለሁኝ፣ የአንበረም ልጅ ሙሴ ሆይ፣ እኔ መልአከ ሞት ነኝ፣ አንተን እንድወስድ እኔ ከፈጣሪ ተልኬያለሁኝና ስለዚህ ና ልወስድህ ነው አለው ሙሴ። መልአከ ሞት ማለት ነው። ሙሴ ይህን ባለው ጊዜ ምንድን ነው ያለው? አዎ፣ አንገቱን ቀነስ አድርጎ ስለ ልጆቹ አሰበ። እውነት ነው፣ የልጅ ነገር ያሳስባል። ስለ እናቱ፣ ስለ አባቱ፣ ስለ ወንድሞቹ፣ ስለ እህቶቹ፣ በዚህ ምድር ላይ ስላለው ሕይወት አሰበ። በተለይ መልኩ ግን ይላል የመጨረሻ ልጁ የእዝራ ይባል ነበርና የእዝራ ሕይወት አሳዘነውና እጅግ አዘነ። አዎ፣ ባዘነ ጊዜ ፈጣሪ ከሰማይ ሆኖ አየው። ሙሴ ሆይ ምንድን ነው የሚያሳዝንህ አለው። እኔ ብሞት ምንም አይደለም፣ ችግር የለውም። በመልካም ነገር ወደ ፈጣሪ ብጠራ በፈጣሪ ቀኝ እንደምቀመጥ በምድር የሰራሁትን ስራ አውቃለሁና ብሞት ግድ የለም። የልጄ ነገር ግን ያሳስበኛል አለው። ከፊትህ ያለውን ድንጋይ አንሳና በድንጋይ ምታው አለው ፈጣሪ ሲነጋገረው። አዎ፣ ሙሴን 570 ጊዜ ፈጣሪ የተነጋገረው ነው ሙሳ ማለት ነው። ትልቅ ነቢይ ነበረ። ከዚያ በኋላ ድንጋዩን አንስቶ በድንጋይ ሲመታው ከሁለት ተከፈለ። ከዚያ መካከል ትል አገኘ። ያቺ ትል እዛው ድንጋይ ውስጥ ውሃ ፈልቆላት ቅጠል አለምልሞላት እየተመገበች አየ። ይሄን ያደረገ ማን ነው አለው። አንተ ነህ አለው። ያንተንም ልጅ ማሳድግ እኔ እንጂ አንተ አይደለህም ብሎታል። ወገኖቼ፣ ስለ ሕፃናቶችም አይዟችሁ፣ ልጆቻቸውን ማን ያሳድጋቸዋል እንዳትሉ ብዬ ይህን ጥቅስ ያመጣው ዝም ብዬ አይደለም። የሚያሳድግ ጌታ ነው። ልጅን የሚያሳድግ ጌታ ነው። ምንድን ነው ጌታ ያለው?
በምድር ስጋችሁን የሚገድሏችሁን አትፍሯቸው፣ ስጋና ነፍስን አንድ አድርጎ የሚገድለውን ጌታን ብቻ ፍሩ እንጂ ነው ያለው። እነዚህ ሰማዕት እነዚህም የሞቱት ወገኖቻችን በፍጹም ያለ ጥርጥር በእውነቱ ነገር በገነት መንግስተ ሰማያት እንደሚኖሩ ምንም ጥርጥር የለውም። ምክንያቱም የፈጣሪንም ግዴታ ተወጥተዋል፣ የሀገርንም ግዴታ ተወጥተዋል፣ የወገንንም ግዴታ ተወጥተዋል። ስለዚህ በዚህ ተጽናንታችሁ ልጆቻቸውም እንደሚያድጉ ሽማግሌዎቻቸውም ደግሞ በቀያቸው እንደሚጦሩ ተስፋ አድርገን ፈጣሪን እየለመን ለቀጣዩ ደግሞ ሀገራችን ኢትዮጵያ የበረከት አምላክ በረከቱን እንዲሰጠን፣ የፍቅር አምላክ ፍቅሩን እንዲሰጠን፣ የሰላም አምላክ ሰላሙን እንዲሰጠን እየተመኘን በሰማዕትነት ያረፉ ወገኖቻቸውን ነፍሳቸውን በመንግስተ ሰማያት ያሳርፍላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር እየተባረከ ይሁን። እነዚህ ኮሚቴዎች በዚህ መልኩ እንዲያጽናኑ ከተማይቱንም በከተማይቱም ያለውንም በገጠር ያለውንም ሟች ወገኖችን እግዚአብሔር ያጽና እላለሁ። ወገኖቼ እኛ ይሄ የመጣብን ነገር ዝም ብሎ የመጣ አይደለም። ለብዙ ዓመት የታሰበበት ነገር ስለሆነ አሁንም ፊታችንን ወደ እግዚአብሔር አድርገን እሱን በመጮህ እሱን በመፈለግ ከኃጢአት፣ ከአመፅ፣ ከሟርት፣ ካልባሌ ነገር ራሳችንን መጠበቅ ነው ያለብን። ራሳችን
ወንድማችንን ፈጣሪ ያክብርልን። አጭር መልእክት አስተላልፈን አባቶቻችን ሁላችንም ተነስተን ለሞቱ ሰዎች ዱዓ ስለምናደርግ ከዛ ፊት አጭር መልእክት ላስተላልፍላችሁ። እንግዲህ ቅድም መግቢያም ላይ እንዳነሳ ነው ይሄንን ፕሮግራም እንዲሳካ ያደረጉ አካላት ብዙ ናቸው። ይሄን አዳራሽ እንዲህ ድምፅም ሳይረብሸን ሌላም ነገር ሳያስቸግረን እንድናከናውን ያደረገን የኛው ልጅ መኪን አህመድ ወይም መኪን ዲኤስቲቪ እያል ወንድሞቹ ጋር ኃይሌ ስፋት ባለው መንገድ ብዙ ነገሮችን ያግዘናል። በገንዘቡም ጭምር ነው የሚያግዘን። ዛሬ ይህን አዳራሽ ፈቅዶ እንዲህ ብዙሃን ጋዜጠኞች እዚህ እኛ መካከል የእኛን ድምፅ የእኛን ወገኖች ጉዳት ለማሳየት ከደሴ ድረስ እውነት ለመናገር በመንግስት አይደለም የጻፍንላቸው፣ እንዲሁ በስልክ ነው የተነገራቸውና የእኛም ጉዳይ ነው የጉዳይ ብለው እዚህ ተገኝተውልናልና አመስግኑልን። ሙሉ ስራችንን ከመጀመሪያ እስካሁን ድረስ ሙሉ ስራችንን አብዛኛውን የብር ልመና ያደረግነው በፌስቡክ በተለያዩ ማህበራዊ ሚዲያዎች ነው። ይሄንን እዚህ ፊታችን ልዩ መለዮ የለበሰው ደረጀ መርሻ ደሬ ሞባይል ጥገናና ሌሎች የማስታወቂያ promotion ስራዎችንም የሚሰራ ወንድማችን ነው። ትልቁ ሚና ከኛ በላይ ትልቁን ሚና የተጫወተ ወንድማችን ነው። ፈጣሪ ሙያውን ቤተሰቡን ይጠብቅለት። ሌላውን ፕሮግራሙን ትቶ ነው እኛ ጋር የመጣው። ይሄን ሞንታርቦ ደግሞ እንደምታዩት እዚሁ ከተማ ላይ ማህበረ ዮሐንስ የሚባል የጽዋና የልማት ማህበር አለ። እሱ ሰጥቶን ነው ይሄን ያከናወን ነው። ሌሊት ጀምሮ መኪናቸውን ይዘው አብይ ዮሴፍና ሰይድ አብይ ከትላንትና ጀምሮ ውሃውን ምኑን ምኑን ከደሴ ጅምር ጭኖ እዚህ እኛም ጋር ተፍተፍ እያለ ሙሉ ስራውን ትቶ ማለት ነው ይሄን አድርገውልናል። ሌሎች የኮሚቴ አባላቶችም በተመሳሳይ። ስለዚህ መጨረሻ ላይ የምናመሰግነው ነገር እንዳለ ሆኖ ይሄን ታሳቢ አድርጋችሁ እንዲህ ቁጭ ብለን ተረጋግተን ወንበሮችን አዘጋጅተው ምን ብለው ያከናወኑልንን ወንድሞቻችንን አብረው የዱዓው አካል እዚሁ ነው። ተዘርፈዋል፣ ተሰርቀዋል። ግን ለእኛ ሳይሉ ለወገኖቻችን ያሉ ልጆች አሉና ዱዓው እንድናደርግ ነው። ሁላችንም ከተቀመጥንበት ተነስተን ዱዓው ሲያልቅ መልሰን ስለምንቀመጥ አባቶችን ተነስተው ጸሎት ያደርጋሉ። ስለዚህ ሁላችንም ውጭም ውስጥም ያለን ከመቀመጫችን እንነሳለን።
እንግዲህ ይህንን ጉዳይ እንዳደረጋችሁት ወንድሞቻችን ልጆቻችን ለወደፊትም ጠንክሩበት፣ ግፉበት። ለማንም ታንበረከኩ ታትበረከኩ ብዙ ደረጃ ታደረሳችሁት ለወደፊቱም ደግሞ የበለጠ ታገኛላችሁ። ሟች ደግሞ የሞቱብን ልጆቻችን ወንድሞቻችን የኛው ናቸው። ይህንኑም ደግሞ በሀገራቸው ላይ በዙ እደጃፋቸው ላይ በመሰዋታቸው ጥሩ ነው። ሰውም ቀብሯቸዋል፣ ሰው ሞታቸውን አውቆታል።
ይሄንን ጥፋት አላህ ዝግት አድርጎ ጊዜ ጥፋቱን ለሳቸው ለአጥፎቹ አላህ አድርግልን። ሌላ ነገር የለውም። ጥፋቱን እኛን እናጠፋለን ብለው ሲነሱ ለሳቸው ጥፋቱን አላህ አድርግልን። ወደፊትም ኢትዮጵያ ትበልጣለች። ማንንም ታስረግርገዋለች። አሁን አትሰቡ። ደህና እንድንሆንና ልጆቻችንም በየስርፋው በየሄዱበትም ደህና ሁነው ይህን እርዳታ ደግሞ እንዲረዱ አላህ አድርግልን። እጃቸውን እርጥብ አላህ አድርገው፣ ዝግ አላህ አድርገው፣ አትሰቡ። ዝግ አላህ አድርገው፣ አትሰቡ። የሞቱባችሁም አብሽር አይዟቸው፣ እየተረዳዳን እንዲሁ እያልን ደግሞ እንኖራለን። ለወደፊትም ደግሞ ደህና እንሆናለን። አገራችን ደህና ትሆናለች። ተሁለደሬና ሐይቅ ደህና ትሆናለች። ሽማግሌውም እንዲሁ እያለ አገሪቱን ይጠብቅ፣ መንግስቱም ደግሞ አገሪቱን ይጠብቅ። መንግስታችንም ደግሞ ንቁ አላህ አድርግልን፣ ንቁ አላህ አድርግልን። እርምጃ የሚወስድ አላህ አድርግልን። ለፍተን ለፍተን ይሄ ሁላ ሰው አልቀን ወደ ኋላ ሸሸት ሲሉ እኛም እየቆጨን እየተበሳጨን ያለ ነው። ለምን ህዝቡን ይመልከት፣ የህዝቡን ሆድ ያዳምጥ። የኢትዮጵያ ትቅደም፣ የኢትዮጵያ ትቅደም፣ ድሉ የኛ ይሁን።
እግዚአብሔር አምላክ የሞቱትን ሕይወታቸውን ለሀገራቸው የሰዉትን ወገኖቻቸውን ነፍሳቸውን ይማርልን። ሕፃናቶቹን ደግሞ የተወለዱትን በአእምሮ መንፈስ ቅዱስ አሳድጎ ለቁም ነገር ያብቃልን። ሽማግሎች እናቶችን አባቶችን የሚጦሩበትን እግዚአብሔር አምላክ ቅዱስ ፈቃድ ይሁንልን። ለሀገራችን ለኢትዮጵያ ሰላሙን፣ ለሕዝባችን ፍቅሩን አንድነቱን እንዳድለን፣ የበረከት አምላክ በረከቱን እንዳድለን፣ የፍቅር አምላክ ፍቅሩን እንዳድለን፣ የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ሰላሙን እንዳድለን፣ መዋዕላችንን ሰላም እንዳደርግልን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማሰረ ኃጢአት እግዚአብሔር ይፍታ። ነፍስ ይማርልን።
እግዚአብሔር አምላካችንና አባታችን ሆይ ምድራችንን አሁንም እንድትባርካት እንለምንሃለን። የሞቱትን ቤተሰብ እግዚአብሔር እንድታጽናና፣ ቤተሰቦቻቸውን እንድታጽናና፣ የሞቱትን ደግሞ ነፍሳቸውን እንድትምር እንጸልያለን። ምድራችንን እንድትባርካት፣ መሪዎቻችንን ደግሞ ማስተዋልና ጥበብን እውቀትን እንድታበዛላቸው እንጸልያለን። ይችን ምድር ወደ ከፍታ እንዲያደርሷት፣ ወደ ተሻለ ነገር እንዲያደርሱ እግዚአብሔር ለምድሪቱ ሰላም እንዲያመጡ እንጸልያለን። ክብሩን አንተ ውሰድ፣ በጌታ በኢየሱስ ክርስቶስ ስም አሜን።
አባቶቻችንን ከልብ እናመሰግናለን። ሁላችንም በያለንበት አረፍ እንበል። መጨረሻዎቹ ፕሮግራሞች ነው። ከሁለት ፕሮግራም ብቻ ነው የሚቀረን። አንዱ የስጦታ ፕሮግራም ነው። ሁለተኛው እናንተ ዱዓ አድርጋችሁ መርቃችሁ መልእክት አስተላልፋችሁ አመስግነን በጣም የለፉ ዱዓ አድርገንላቸው በጋራ ነው የምንለያየውና አሁን ቀጥታ ወደ ስጦታው ነው። ስጦታውን በተመለከተ አጭር ማሳሰቢያ ልስጣችሁ። አቅማችን ትንሽ ነው። ቅድም እንዳልኳችሁ ይሄን ሳንቲም የተሰባሰበው አረብ ሀገር ያሉ የኛው ልጆች የአብራካችን ክፋዮች ወገናችን ተርቦ እኔ ለግል ቤተሰቤ አልክም፣ ምናልባትም እዚህ ተጎጂ የሆናችሁ ቤተሰቦች መካከል ልጆች አሉ። ስለዚህ ለአንድ ቤተሰብ አይደለም የምንረዳው፣ በጋራ ሆኖ ያለው ከሌለው ጋር እኩል ሰደቃውን ያውጣልን፣ ያ ነው እኛንም የሚጠብቀን ብለው አረብ ሀገር ላይ ያሉ እህቶች ቅድም ሰያው እንዳነሳው እነ ሀናን በ group ከፍተው ቴሌግራም እና ዋትሳፕ group ከፍተው በፌስቡክ የለመኑት ቲሸርት አሳትመው እየሸጡ የላኩልን ገንዘብ ነው። ሁለተኛው ፌስቡክ ላይ challenge የሚባል ማለት ፎቶ እየለጠፍን ያንን ፎቶ like፣ share፣ comment የሚያደርጉ እየደመርን ሳንቲም የተሰባሰበ ነው። በዚህም ወንድማችን እዚሁ የነበረ ሳሙኤል ሐሰን እና እህታችን ትዕግስት ሐሰን ትልቁን ሚና ተጫውተዋል። በሶስተኛ ደረጃ እዚህ ኮሚቴ ላይ ያሉ ሰዎች ቤተሰቦቻቸውን የሀገር ሽማግሌዎችም ጭምር ገብተው የተሰባሰበ ሀብት ነው። ቅድም ሰያው እንዳለው 321 አሁን ያለው ነው። 321 አሁን ያለው ነው። 78ቱ ሐይቅ ከተማ ላይ ነው። 78 ሰው የተሰዋብን የገደሉብን 78 ሰው ሐይቅ ከተማ ላይ ነው። ቀሪው 223 አካባቢ ያለው የተሁለደሬ ወረዳ 23ቱ ቀበሌዎች ላይ ነው። ስለዚህ ሌሎችም ምናልባት የተረሱ የጠፉ ይኖራሉ። በከፊል ደግሞ ወደ 12 የሚሆኑት፣ ወደ 12 እና 13 የሚሆኑት ሰሞኑን በየግንባሩ የተሰዉ የመከላከያ፣ የፋኖና የልዩ ኃይል የሚኒሻ አባላት ናቸው። ስለዚህ ሁሉንም ያማከለ ነው። በጦርነቱ ምክንያት የደረሰ በደል እንደሆነ እንድታውቁት ነው። ስለዚህ ይህን 300 ሰው ለማስተናገድ ቅድም ሰያው ያለችን ሀብት 1.2 ሚሊዮን ብቻ ናት። ስለዚህ ለአንድ ነፍስ ዱዓ እንድታደርጉ፣ ጸሎት እንድታደርጉ፣ የሰደቃው አካል ወይም ነፍስ ይማር ስታወጡ፣ ነፍስ ይማር ስታወጡ ክርስቲያኖቹ፣ ሙስሊሞቹ ሰደቃ ስታወጡ፣ መታሰቢያ ስታደርጉ ማለት ነው፣ እንድትቀላቀልልን ዱዓ እንድትደረግባት ለአንድ ነፍስ 3000 ብር ነው አሁን ድጋፉን የምናደርገው። ሌሎቹ እዚህ ውሃ ምንም ምንም ወጪዎች አሉ። እሱ ብዙ በሀገር ውስጥም ያሉ ወንድሞቻችንና እህቶቻችን ይህንን ዝርዝር እየያዙ ለእናንተ አስፈላጊ ድጋፍ እንዲያደርጉ ነው። በዚህ መሰረት ድጋፉን እንሰጣለን። 012 ቀበሌ እንጀምራለን። እዚህ እጄ የገባው እሱ ስለሆነ የወንድማችን ወይም የአባታችን የኢማም ሙሄ የሱፍ ቤተሰብ፣ የተሰዉ አባታችን ኢማም ሙሄ የሱፍ ናቸው። ሰዓዳ ኢማም፣ ሰዓዳ ኢማም፣ ጎበያ 012፣ ጎበያ 012። መካሻው ሰይድ እብራሂም፣ መካሻው ሰይድ እብራሂም ተጓዳ ሙሄ እናታችን ናቸው። ፈጣሪ ያጽናልን። አደም መሐመድ ሐሰን፣ አደም መሐመድ ሐሰን ቤተሰብ ሉባባ ሁሴን፣ አይዞት አይዞት፣ ፈጣሪ ያጽናዎት፣ አይዞት እናታችን። 018፣ 018 ሼህ ሰይድ እንድሪስ እብሬ፣ ሼህ ሰይድ እንድሪስ እብሬ 018 ቤተሰብ ሼህ ከድር እንድሪስ። ሉባባ ሰይድ ፈንታው የተሰዋች ታችን ናት። ቤተሰብ ሰይድ ፈንታው አሊ። አሊ ይመር ሙሄ ከድር አሊ ቤተሰብ፣ ከድር አሊ ቤተሰብ። 014 ዋሄሎ ጀማል መሐመድ ሁሴን ወይም ጀማነሽ አወል አምዛ። ጀማል መሐመድ ሁሴን። ጀማል መሐመድ ሁሴን አሁንም እብራሂም ሁሴን ቤተሰብ ይምጡ። መሐመድ ይመር የሱፍ፣ አብዱ ይመር የሱፍ። 026 ፈንታው ተሾመ፣ ፈንታው ተሾመ አረጉ ሁሴን አመዴ፣ አረጉ ሁሴን አመዴ። አረጉ ሁሴን አመዴ። 03 ቀበሌ 03 የተሁለደሬ ወረዳ ማለት ነው። አሊ መሐመድ አፉልኝ ወይም ጌታሁን አሊ። ጌታሁን አሊ ቤተሰብ ጌታሁን አሊ። እሺ። አብዱ ሁሴን ኡመር ቤተሰብ እንድሪስ አብዱ። አብዱ ሁሴን ኡመር። ሸህ መሐመድ ሰይድ፣ ኑሩ መሐመድ ሰይድ። ሸህ መሐመድ ነው የአብዱ። እሺ፣ የአብዱ ሁሴን። ሸህ መሐመድ ሰይድ። እሺ፣ ሸህ አደም ሰይድ የማን ነው? ያንተ አሊ መሐመድ ጌታሁን አሊ አይደል? ሸህ አደም ሰይድ አሉ ይምጡ። እሺ፣ ሸህ አደም ነው አይደል? 027 027 አደም እንድሪስ ጧሂር ዘሙ ሰይድ ሙሄ። አደም እንድሪስ ጧሂር። መሐመድ አደም መሐመድ ወይም ሉባባ ኡመር። አደም። አብዱ እብራሂም አደም። አብዱ እብራሂም አደም ወይም አሚናት ሀሰን መሐመድ። 017 መሐመድ አደም ሙሀባ ወይም ሁሴን አደም ሙሀቤ ቤተሰብ። ሰይድ ሁሴን አህመድ። ሰይድ ሁሴን አህመድ። ሰይድ ሁሴን አህመድ፣ ሁሴን አህመድ የማን ነው? መሐመድ አለ። ሰይድ ሁሴን። ሰይድ ሁሴን ነው ማዘሯ። አብዱ አደም። ሰይድ ሁሴን አህመድ። አብዱ አደም። አይዞት ፈጣሪ ያዝናል።
ሰይድ ሁሴን አህመድ የማን ነው?
ሁሴን አህመድ።
እሳቸው የማን ነው? የማን ነው ያንተ?
አብረው ናቸው። 017
ያችን ተቀበል።
እናንተ ስንት ናቸው? 13 ናቸው። አብዱ አደም። እሺ፣ አብዱ አደም 017 አብዱ አደም ሀዲያ ሰይድ። እሺ፣ አሁን ብናደርግ ከከተማ የተወሰነ ሰው እናድርግና በየቀበሌው አዎ እናድርግ አይሻልም? አዎ ቀበሌ ሰይድ ቀበሌ 2። ቀበሌ 2 ሸህ ሁሴን ሰይድ ሀይቅ ከተማ ማለት ነው። ቆይ ችግር የለም። ሸህ ሁሴን ሰይድ፣ አሚናት ኢብራሂም። አሚናት አብዱ ፈድሉ። አሚናት አብዱ ፈድሉ። ኢማም ሁሴን ጀማል። ኢማም ሁሴን ጀማል። አህመድ ሁሴን መሐመድ ቀበሌ 2፣ አህመድ ሁሴን መሐመድ፣ ወርቅነሽ ሐሰን ይመር። ይዛቸው አህመድ ሁሴን መሐመድ፣ አህመድ ሁሴን መሐመድ የአህመድ ሁሴን ነው እና የአህመድ ሁሴን መሐመድ። እሺ። ቀበሌ 5 ብርሃኑ ተክሌ ጌታው፣ ብርሃኑ ተክሌ ጌታው፣ ብርሃኑ ተክሌ ጌታው። የብርጓል እሸቱ በሽር ኃይሌ እሸቱ፣ በሽር ኃይሌ እሸቱ። ሐዋ ጀማል። እንድሪስ መሐመድ ሙሀባ፣ እንድሪስ መሐመድ ሙሀባ ወይም ሐዋ መሐመድ። እሺ። ቀበሌ 3 ናስር ሽኩር በቀለ፣ ሀድራ ሐሰን፣ ናስር ሽኩር። መሐመድ ሰይድ የሱፍ፣ መሐመድ ሰይድ የሱፍ አለ። ሸህ እንድሪስ አሊ የሱፍ፣ አሚናት መሐመድ። አረብ አረብ የመለሰ። ቀበሌ 4፣ ቀበሌ 4 አብዱ ሰይድ ሙሄ፣ ፊርዶስ አሊ ሁሴን። የማን ያንቺ? አዎ፣ ሸህ እንድሪስ አሊ ሁሴን። የባለቤቷ እዚህ አሚናት። አብዱ ሰይድ ሙሄ ቀበሌ 4፣ ፊርዶስ አሊ ሁሴን። ሰይድ ሙሄ ከረቤ፣ ሰይድ ሙሄ ከረቤ። አብዱሮማን ሰይድ። ተመስገን ቸኮል ገብሩ፣ ተመስገን ቸኮል ገብሩ፣ ተመስገን ጥላሁን አለ። የተመስገን አይደል? አንተ ቀበሌ 1 እመቤት አሊ እንድሪስ ወይም ሰይድ ኢብራሂም ሰይድ። እመቤት አሊ እንድሪስ። ተዋበች ሙሄ አስፋው፣ ተዋበች ሙሄ አስፋው። ሐዋ እንድሪስ አደም። ቤት ቆዩ፣ ሰያው ቆዩ፣ ሰይድ ቆዩ።
ወይም የእሱን ንገረውና
አይ ወጥተው ከሚገቡ ዱዓ ተደርጎ በዛው እየወሰዱ ቢሄዱ የተሻለ ነው። ወስደው ይመለሱ።
አይ አይ አይደለም።
እሱ ከሚሆን እዚሁ ጨርሰን። እሺ፣ ተዋበች ሙሄ። ስለዚህ ይህን ጨርሰናል። የማን ነው?
አልሐምዱሊላህ፣ ለዚህ እንባችንን ለማበስ ሆነ ሀዘናችንን ለመክፈል ለጠሩ ወንድሞቻችን በጣም የላቀ ላቅ ያለ ከምገልጸው በላይ ያለ ምስጋና አመሰግናችኋለሁ። እና ምን ይደረጋል፣ አላህ አደረገውና ታላህ የመጣ ስለሆነ ልንበረታታና ይህንን ሀዘናችንን ልንውጥ ይገባል። ይሄ ድርጊት ደግመኛ እንዳይደግመን በርትተን ጠንተን ልንከላከለውና አላህን ልንለምን ይገባናል። ወደኋላ ያለፈውን ነገር ወደኋላ ትተን ወደፊት ላለው ዓላማችን አላህ ወደፊት ላለው ነገር ስሩ። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና ወዐላ ላሂ ፈልየተወከል ሙእሚኑን። አላህ ይህን ማንኛውንም ነገር እኛ ጽፈን ያኖርነውና ነው የሚደርስባችሁ እንጂ ተኛ ታደረግነው ውጭ የሚደርስ ነገር የለም ብሏል። እኒህ ወንድሞቻችን አሁንም ሲደክሙ ለእኛ ሀዘን ለመካፈል ብለው የደከሙ ወንድሞቻችንን በጣም እናመሰግናለን። ውጭም ላሉትም ግቢም ላሉትም ወንድሞቻችንን ለመንግስታችንም ለወንድሞቻችን ላይ አሉን ብለን እኛም ለኮራንባቸው ወንድሞቻችንን የላቀ ምስጋና አመሰግናለሁ እና አልሐምዱሊላህ ረቢል ዓለሚን ሹክራን።
እሺ፣ እኔ በዘንድሮ ዓመት በረዶ ከጨፈጨፈን ከእናንተ ተመሳሳይ ወገኖች አንዷ ነኝ። በቃ የነበረኝን ይዘት በያዝኩበት እንድራመድ አልቻልኩም። ስለዚህ የግድ ነውና የግድ በርትተን ሀዘናችንን ተቋቁመን ህፃናቶቻችንን ለቁም ነገር ለማብቃት፣ አባቶቻችንን ወይም ደካማ አያቶቻችንን ጦረን ለመቅበር ጥንካሬ ያስፈልጋል። በዚህም ጎን ለጎን እጅግ የስነ ልቦና ጉዳት ነው ሁላችንም የደረሰብን። ይሁንና ለዚህ ነገር የራሳችንንም ንብረት እያጣነው ነው፣ ምንም ማለት ግን በዚህ በዘንድሮ ዓመት ጉዳት ለደረሰበት የስነ ልቦና ድጋፍ ላደረጋችሁልን እጅግ በጣም እጅግ በጣም ላቅ ያለ ምስጋና ነው የማቀርበው ማለት ነው። አላህ ይስጣችሁ፣ እኛንም በርትተን እንቀጥላለን። አመሰግናለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ፣ እኔ እንኳን የምናገረው ምንድን ነው፣ እንደምታውቁት በምስራቅና በሰሜን በተለያዩ የጦር ሜዳዎች ተሳትፌያለሁኝ። እንዲህ ያለ ጦርነት የማይችል ሰምቼም አላውቅም። ግን ብዙ ነገሮች የማልገልጻቸው ነገሮች ይኖራሉ። ያንን ወደ ሌላ ተዋለሁ። ቤተሰቦቻችሁ ለዚህ መስዋዕትነት ለከፈሉ አላህ ሚንዳችሁን ይክፈለው። እነዚህ በዙልም ተገለዋል። ኢንሻአላህ በኒ የሌላ አላህ ዋጋቸውን ይሰጣቸዋል። እነዛ ገዳዮችን ኢንሻአላህ አይቀርም። ያው እንግዲህ የምታዩት ኩሉ አቲን ቀሪብ፣ ግዴላችሁ ሩቅ ነገር እንደማይመስል እንደማይሆን ታውቁታላችሁ። ኩሉ ነፍሲን ዛኢቀተል መውት ብሏል አላህ በቁርአን። ማንም ነፍስ ቢሆን ሞት ቀማሽ ናት። በአዘል ይሄንን ጉዳይ አላህ የፈረደው ስለሆነ እንግዲህ አላህ ይሶብራችሁ፣ አላህ የሶብር ውሃ ያጠጣችሁ ነው የምንለው። ሌላ በጎ አድራጊዎች እዚህ ላደረጋችሁት መስዋዕትነት ጊዜያችሁን ቆጥባችሁ ለእንዲህ ያለ አድራጎት በመፈጸማችሁ እጅግ በዚህ በተውለደሬና በሀይቅ ከተማ ህዝቦች ምስጋናን አቀርባለሁኝ። አላህ ጀዛችሁን ይክፈለው እናንተንም። አልሐምዱሊላህ ለእንዲህ ያለ ካበቃን ይሄ የሚመጣል ብለን አላሰብንም ነበር። አላሁ አላ ኩሊ ሸይን ቀዲር። አላህ መቼም ግድ የለም አይተነዋል፣ እነሱ አይተናቸዋል። መቼም አልሐምዱሊላህ ቅዋቸውንም አይተናል። ግን አላህ ይህ ሀገር የወልይ ሀገር ነው። አልሐምዱሊላህ ያዋጋቸውን አግኝተው ተመልሰዋል። እንደዚህ ተገናኝተን የምንነጋገር አላልንም ነበር። አልሐምዱሊላህ እንኳን ለዚህ ላበቃን። ይሄንን አላህ ሁሉም የሶብር ውሃ አላህ ያጠጣን፣ የሶብር ውሃ አላህ ያጠጣን። እነዚህ ወንድሞቻችንም ደህና ይሁኑ። ይሄም ይችም ደግሞ ድጎማ፣ ይቺ ድጎማ ወደፊትም ትቀጥል። ህዝቡ ቤተሰቡን ያላጣ፣ ሚስቱን ያልተገደለበት፣ ቤተሰቦቹ ያልተገደሉበት፣ ንብረቱ ያልወደመበት፣ በሬው ያልታረደ፣ ሙክቱ ያልታረደበት፣ ቤቱ ያልተዘረፈ ማንም ሰው የለም። እዚህ ሐይቅ ላይ፣ እዚህ ተውለደሬ ላይ በከባድ መሳሪያም ተደብድቧል። በከባድ በወያኔዎችም ተደብድቧል። ብዙ እልቂትም ተፈጥሯል። ኢንሻአላህ ኢንሻአላህ በኢድኒላህ እንፋረዳቸዋለን። አሁንም ቢሆን እኛ ይህንን የሶብር ውሃ አላህ ያጠጣን፣ ወንድሞቻችንን በረካ ይሁኑ። በዚህ የሚያቆምም አይደለ፣ ይቀጥሉ። ገና አልተቋቋምንም። እኔም እንደምታዩት ከፍተኛ ጉዳት ደርሶብኛል። ጭንቅላቴ ተመትቻለሁኝ። ሰውነቴ ተመትቻለሁ። ጠቅላላ ከፍተኛ ፍንጣሪዎች ሁሉ በጠቅላላ በሰውነቴ ላይ አሉ። አንደኛ እንደገና ደግሞ የምታዩት ግራ እጄን አጥቻለሁ። በሰሜን ጦር ግንባር ከምስራቅ ወደ ሰሜን ሄጄ እንደገና ደግሞ ያግዘኛል ያልኩትን ልጄንም አጥቻለሁ። መቼም አልሐምዱሊላህ ምንም ማድረግ አይቻልም። ይህንንም የሶብር ውሃ አላህ ያጠጣን ኢንሻአላህ። እነዚህ ወንድሞቻችን የሚቆዩ በዚህ የሚያቆም አይደለም። በተቻለ አቅም ሁላችንም መረዳዳት አለብን። እነዚህ ወንድሞቻችን የሚቆዩ በዛ አያቆሙም፣ እንዲረዱን አሁን ቢሆን ባላህ ስም እንጠይቃለን። ኢንሻአላህ እናመሰግናለን። አልሐምዱሊላህ በኸይር አላህ እንግዲህ ሁሉንም በኸይር እንትን ይበል ኢንሻአላህ። እናመሰግናለን። አልሐምዱሊላህ።
ታንስም ትንሽ ነገር ትሸፍናለችና በደንብ ዱዓ አርጉ፣ ጸሎት አርጉ። በየቀበሌው ልንገራችሁ፣ ሰይድ ኢብራሂም ይህ የምታዩት ወንድማችን 08 ተውለደሬ፣ 02 ተውለደሬ፣ 015 ተውለደሬ፣ 015 ማን 05 ተውለደሬ፣ 04 ተውለደሬ ሰይድ ኢብራሂም ጋር ውጭ አንድ ቦታ ላይ ትሄዳላችሁ። ሐይቅ ከተማ አምስቱም ቀበሌ እዚሁ ትቆያላችሁ። ተስፋዬ ጋለ ያሬድ ጋ፣ ያሬድ የሚባለው ይሄ ነው፣ እዚህ የምታዩት ነው። 016 ቀበሌ ያሬድ ጋር ትሄዳላችሁ። 027 እና 03 አራጋው፣ 027 እና 03 አራጋው፣ 016 ሰይድና ያሬድ ያው እዚህ ሁለቱ ማለት ነው። መሐመድ ሁሴን አለ። መሐመድ።